እግዚአብሔር ከሁላችን ጋር ይሁን። ውድ የፈለገ ጥበባት ተከታታዮቻችን፣ በተለያዩ ጊዜያት የማደርገውን ድንቅ የገዳማትና የአድባራት የጉዞ ታሪኮች፣ ውድና ልዩ ዘመናትን ያስረጁ ቅርሶቻችን፣ እንዲሁም መንፈስን የሚያድሱ ቅዱስ መካናትን፣ ቃል ኪዳን የተሰጣቸው የፈውስና የታምራት አድባራትን ለአድማጭ ተመልካቾቻችን በሚመጥን መልኩ በጉዞ ማስታወሻ አዘጋጅቼ እንደማቀርብላችሁ ይታወቃል። ለዛሬ አንድ ድንቅና ክቡር የሆነ ለዓይንም ለልብም እንግዳ ወደ ሆነው ታላቅ ቦታ ከፍለጋ የማይደር አንዱ ስለሆነው ስለ ፓይለቱ መነኩሴና የተቀበልኩትን የትውልድ አደራ ይዤላችሁ ቀርቤያለሁ። ክፍል 2 ነው። አብራችሁን ቆዩም። ለተወሰኑ ደቂቃ ገለጻ ካደረጉ በኋላ መነኮሳቱን ተሰናብተው ወደ በዓታቸው ማምራታቸውን ጀመሩ። እኒህ የሆኑ የዓለም አቀፋዊ መምህሩ ወይስ ብዙ የሚወራላቸው ትልቁ ፓይለት ይሆኑ የሚል ግምትን ገመትኩና እርሳቸውን ፈጠን እያሉ በቡናው ማሳ ውስጥ ሲገቡ መከተል ጀመርኩኝ። እኒህ ሰው ማናገር አለብኝ። ጀንበሯ ገብታለች፣ መስከረም 14 ሳይገባ እንገናኝ ያሉኝ ሰውዬ ጋር የሚያገናኛቸው አንዳች ነገር ይሆን? ለጉዞዬ ሁሉ መፍቻ የሚሆነኝ ፍንጭስ ከሳቸው አገኝ ይሆን? ለምንስ እንገናኝ ይሉኛል? ደግሞስ ስለ ባላደራው ምን ያውቁ ይሆን? የሁሉ ሐሳብ በልቦናዬ ይዤ መስከረም 14 ሳይገባ መልእክቱን የላኩልኝን ሰው ማግኘት እንዳለብኝ ወስኜ ተከተልኳቸው። አባ አባ ብዬ ተጣራሁ። መንገዳቸውንም ገታ አድርገው ዞረው ሰላምታንም ሰጡኝ። አባም ዞረው ተመለከቱና እንደምን አመሹ አባ፣ ይመስገን ፈጣሪ፣ እንዴት ናችሁ አሉኝ በገዳማውያኑ አነጋገር። እኔም ለምን እንደጠራዋቸው እንኳን በቂ ምክንያት የለኝም። የት እንደምጀምርና ምን ብዬም እንደምጠይቃቸው እንኳን አላውቅም። ረዘም ያለ ቁመናቸው፣ ጠይምና በጺም የተመላ ፊት፣ በእድሜ ብዛት ያደፈችና የሳሳች ግራጫ ቀሚሳቸው ለብሰው ነበር የተመለከትኳቸው። ፀሐይና ቁር የሚፈራረቅባትን አስኬማን አጥልቀው፣ አፈር የበላውን የሳሳ የፕላስቲክ ጫማንም አጥልቀው፣ ከኋላቸው ስጣራ አንገታቸውንም ሰበር አድርገው በፍጹም ፈገግታ ሰላምታቸውን ሰጡኝ። እኔ ግን ምን ብዬ መጠየቅ እንዳለብኝ እያሰብኩ በሐሳብም ተውጫለሁ። ቀደም ብለን ወደ ሐይቁ ወርጄ ለመታጠብ ሲሄድ በመንገዴ ያገኘኋቸው ሰው አመለካከቴንም ቀይረውታል። እኔ ለመታጠብ ወደ ጣና ስር ስወርድ፣ እርሳቸው ደግሞ ከሌላ ቦታ ቆይተው ወደ ጎጆ ባይታቸው ሲጓዙ ተመልክቻቸው ነበረ። ወደ እርሳቸውም ነበር የሄድኩት። ጎልማሳ ጠይም ሰውዬም ነበሩ። እንደምን አመሹ አባቴ አልኳቸው። በዝግታ ዞረው ከአንገታቸው ጎንበስ ብለው ሰላምታቸውን ሰጡኝ። የያዙትን ሁለት ጆንያ ከብዷቸው ስለተመለከትኩኝ ፈጠንም ብዬ የተቀበልኳቸውና ትከሻዬ ላይ አድርጌ ወደ ባይታቸውም አመራን። የተሸከምኩት ጆንያ መጻሕፍት መሆኑንም ገብቶኛል። በመንገዳችን ላይ ድምፄን ከፍ አድርጌ የት ቆይተው ነው አባ አልኳቸው። ትንሽ ለ2 ወር ያክል መንገድ ወጥቼ ነበር። ለክብረ በዓሉ ልደርስ ነው ከመሸ የመጣሁት አሉኝ። አነጋገራቸው በዓለም ለረጅም ጊዜ የኖሩ የተማሩ ሰው እንደሆነም ተረድቻለሁ። መልካም ነው መልካም ነው አልኳቸው። መንገዳችንን ቀጠልን። ገዳሙ ሰፊ ከመሆኑ የተነሳ መንገዱን ለማያውቀው ሰው አስቸጋሪና ዘወርዋራ ነው። ቦታው ብዙ አይነት እጽዋት ያሉበት እንዲሁም ከጣና ላይ የተጋደመ በመሆኑ ዓመታትን በሙሉ አረንጓዴ ሆኖም ይከርማል። ከበይታቸው ጎጇቸው ደረስንና በሩን ከፍተው ገቡ። ለረጅም ጊዜም ስላልተጠረገ ቆሽሿል ልጥረገው ብለው ተጎነበሱ። እኔም ፈጠን ብዬ አይ አይ እርሳቸው ስለደከማቸው እኔ ልጥረግሎት ብዬ ተነሳሁኝ።
እሽታቸውንም ሳገኝ ለመጥረጊያ የሚሆን ችብሃ ከሚባል ዛፍ ቅጠልን ቆርጬ ከጣናም ለቤቱ ማርጠቢያ ውሃንም ቀድቼ ቤታቸውንም መጥረግ ጀመርኩኝ። ስለ ገዳሙ አንዳንድ ነገርም እየነገሩኝ የመጣሁበትንም አካባቢ እየጠየቁኝ ቆዩና የገዳማውያን ሕይወት ግን ምን ይመስላል አልኳቸው። ያው ፈተናው ተቋቁሞ መኖሩ ጸጋን እንደሚያሰጥ ስለምናውቅ ችግሩ ቢጸናም እየኖርን ነው። ገዳም ላይ የዲያብሎስ ፈተናው ከባድ ነው ልጄ። ለጸሎት በሌሊት እንኳን ስንነሳ በር ላይ ስንቀመጥ ከሐይቁ ዳርቻ ሆኖ ይሄ የባህሩ ጅን ወይም ቆሊ የሚባል መንፈስ ትላልቅ ድንጋዮችን እየወረወረ ይረብሸናል አሉኝ። እኔም በመገረም እንዲህም አለ እንዴ እያልኩ መጥረጌንም ቀጠልኩኝ። ከሚተኙበት ከጭቃ ከተሰራው መደብ ላይ ካለው ስጋጃ ብዙ አይነት የሳይንስ መጻሕፍቶችም አሉ። እነ ኦክስፎርድ የ chemical composition፣ Atoms እና በርካታ ዓለም አቀፋዊ የህትመት ስራዎችም ናቸው። እኒህ መጻሕፍቶች ከዚህ ምን ይሰራሉ የሚል ሐሳብ ጫረብኝና ለመጠየቅ እልናም ፈርቼ ተወዋለሁ። ደፈር ብዬ እኒህ መጻሕፍት ከዚህ ምን ይሰራሉ አልኳቸው። በፈገግታ አንዳንዴ ስራ እንዳንፈታ እውቀትን እንሸምትበታለን አሉኝ። በመገረምም እየተመለከትኳቸው እኒህን መጻሕፍቶች እንደማያቸው ከሆነ ሰፋ ላለ ጥናትና ምርምር የሚጠቅሙ universal publication ናቸው አልኳቸው። ትንሽ ዝም ብለው ቆዩና ታዲያ ለእውቀት ቀለል ያሉ መጻሕፍቶች እያሉ ይሄንን እንዴት መረጡ አልኳቸው መልሼም። ያው ለበለጠ እውቀት አሉኝ። እኒህ ሰው መናገር ያልፈለጉት ነገር እንዳለ ሲገባኝ ከዚህ በላይ ልነግርህ አልችልም አይነት መልስ እንደሆነ ስረዳም ተሰናብቻቸው ወጣሁኝ። ከዚህ በኋላ ነበረ ወደ መመገቢያ ስፍራው ልመገብ በሄድኩ ጊዜ ሌላኛውን ሰው ስለሰሩት ቤት ገለጻ ሲያደርጉ ያየኋቸው፣ ሌላኛው መነኩሴም ያገኘኋቸው። ከቡናው ማሳ ውስጥ የገቡት በኋላቸው የጠራኋቸው አባን እኔ በሐሳብ ቀደም ብዬ ስላገኘኋቸው ብዙ መጻሕፍትና መነኩሴ እያሰብኩኝ ባለሁበት ሰዓት አንቱ ስሞት ማን ነው የሚል ጥያቄ ከሐሳቤ መለሰኝ። እኒህ ሁለተኛው አባት አባ ወልደ ገብርኤል እንደሚባሉ በትህትናም አንደበት ነገሩኝ። የመጣንበትን አካባቢ ስነግራቸው እንደ አንድ ታላቅ ሰው ጠቆሙኝና ከእርሳቸው አካባቢ ናችኋ ታውቋቸዋላችሁ ወይ ግሩም ወይ ግሩም አሉኝ። አደራ ችላ አትበሏቸው፣ እጅግ ከምታስቧቸው በላይ የረቀቁ ታላቅ አባት ናቸውና በሚገባም ተጠቀሙባቸው አሉኝ። እኔም ጥያቄን ቀጠልኩና አባ ቅድም ስለሰሩት ቤትና የውሃ ገንዳ ገለጻ ሲሰጡ ተመልክቼ ሳይንሳዊ አዋቂ የተማሩ መሆናችሁን አውቄያለሁ አልኳቸው። ከዚህ ቦታ ስለሚኖሩ የተደራጁ ምሁራን በተደጋጋሚም ሰምቻለሁ። እንዲያው ስለ ታላቁ ፓይለትና አንዳንድ ሚስጥራዊ ሁነቶች ሊነግሩኝ ይችላሉ? እና ምን ማወቅ ፈለግ ካሉኝ በፍጥነትም ድምፄ እየተንቀጠቀጠም በመፍራት እርሶ ፓይለቱ ኖት? ለተወሰነ ሴኮንድ ዝም አሉ። ቀጠልኩና ይህንን ማወቅ የምፈልገው በተደላደለ ሕይወት ውስጥ ሆኖ እንዴት ዓለምን ጥሎ ገዳም የመግባት መንፈሳዊነት ኃይልን አገኛችሁ ብዬ ነው አልኳቸውም። ዓለም ሙሉ ሆናለት እንዴት ባለ መመረጥ ነው አታስፈልጊኝም ብሎ መናቅና መሸሽ አልኳቸው። ይህንን ቢነግሩን ለሕይወታችን ዘመን ተሻጋሪ እርሾ ይሆናልና ብዬ ነው ይሄን የጠየቅኩት አባ አልኳቸው። አንገታቸውንም ነቅንቀው መልካም ነው መልካም ነው ሐሳብህ፣ ነገር ግን እኔ የዓለም አቀፍ አብራሪው ሰውም አይደለሁም ግን አሉና ለጥቂት ሰዓት ዝም አሉ። ግን ጓደኛዬ የነበር ከዚህ ገዳም ለረጅም ዘመናት አብረን ኑረናል። እርሱ ነው ታላቁ አብራሪ። ሰሞኑንም ወደ ማኅበረ ሥላሴ ገዳም አቅንቷል። ቀጠልኩና እርስዎስ አልኳቸው። አቅማሙ በእርግጥ እኔም ትንሽ ተምሬያለሁ። ከድሮ ሐረማያ ዩኒቨርሲቲ ከዛሬ 20 ዓመት በፊት ገብቼ ስማር ነበር።
ነገር ግን ትምህርቴን አቋርጬ ወደ ገዳሙ ከገባሁ እነሆ ከ20 ዓመት በላይ አልፎኛል አሉኝ። ገዳማውያኑ የመነኑበት ዋና ዓላማውን ራሳቸውን ክደው ከእግዚአብሔር ጋር ለመኖር እንደሆነም አውቃለሁ። እኒህ ሰውም ውዳሴ ከንቱነት ፈርተው ራሳቸውን ዝቅ አድርገው እየነገሩኝ እንደሆነም ገብቶኛል። እስኪ ስለ ምጡቁ አእምሮ ዓለም አቀፋዊ አብራሪ ዓለምን ንቆ ቤተ እግዚአብሔር ፈልጎ እንዴት ራሱን ክዶ እንደመጣ ይንገሩኝ አባ አልኳቸው። አይጠቅምህም እንጂ እሺ ከጠቀመህ ልጄ አሉኝ። ቀዝቃዛማው ከጣና የሚነሳው ነፋስ ከቆምንበት የቡናና የፍራፍሬ ማሳን እየሰነጠቀ እርጥበቱን ያራግፍብናል። ጨረቃዋ ሙሉ ሆና ካለንበት የሐይቁ ዳርቻ ወሰኑ እስከማይታወቅ ርቀት ድረስ ታብረቀርቃለች። የጣናው ሞገድ ሿ ሿ ሿ እያለም አረፋንም እየደፈቀ ከምንቆምበት መሬት ስር ካለው አለት ጋር ይጋጫል። ስለ ባለምጥቁ አእምሮ ዓለም አቀፋዊ አብራሪ ሊነግሩን ወሬያቸውንም ጀመሩ። ይህ ጓደኛዬ ብለው ጀመሩ። ይህ ጓደኛዬ ኃይለ ኢየሱስ ይባላል። ዓለምን ጥለው የገቡበት ታሪክም ሰፊ ነው። በአንድ ወቅት ዓለም አቀፍ የፓይለቶች ውድድርና ምርጫ ይዘጋጅና ከመላው ዓለም የተመረጡ ፓይለቶች ይወጣጣሉ ብለው ጀመሩ። ከኒህ መካከል ከኢትዮጵያ እንዲሁም ከአፍሪካ አንደኛ ሆኖ የሄደው ያነው ብላቴና የአሁኑ አባ ኃይለ ኢየሱስ ነበሩ አሉ በቁጭት። ውድድሩም ቀጠለ። ዓለም አቀፋዊ ትኩረትን ተሰጠው። አገራቱ በፓይለቶቻቸው የሀገራቸውን አየር መንገድም ሆነ ሀገራቸውን ለማስተዋወቅ እድሉን ለመጠቀም የፖለቲካ ርዕዮትም የበላይነትን ለማግኘት ነበረ። በመጨረሻም ከተሰበሰቡበት የዓለም አቀፍ አብራሪዎች መካከል ከኢትዮጵያዊና ከህንዳዊ የሄዱት ለመጨረሻ ዙርም ደረሱ። ሆኖም ግን ይህ ኢትዮጵያዊ ፓይለት ከፍተኛ ግምት የተሰጠው ሰው ነበረና በተጓዳኝም በሌላ የሳይንስ መስክ ከፍተኛ እውቀት ያለው ስለነበር ግምቱም ለሱ ተሰጠ። የመጨረሻ ውድድሩን የሚያደርግበት ቀን ተቆርጦ ይህ ኢትዮጵያዊ ፓይለት የሀገር ውስጥ በረራ እያደረገ እያለ ሰማይ ላይ በርካታ ሰዎች እንደያዘ ራሱን ስቶ ይዝለፈለፋል አሉኝ አባ። አብራሪውም አማኝ የእግዚአብሔር ሰው ነበርና የእመቤታችን ፍቅር በልቡ ሕያው ነውና አንድ ኃይል አንገቱን ቀና አድርጎ አረጋጋው። አውሮፕላኑም በታምር ከመከስከስ አደጋ ተረፈ። እሱ ከዛ በኋላ ከፍተኛ የሆነ የጤና መታወክም አጋጠመው። በአየር መንገዱ እርዳታም የተለያዩ የዓለም ክፍሎች ሂዶ ቢታከምም ለውጥም አጣ። ሐኪሞችም ከአቅማችን በላይ እንደሆነ አስረድተው ወደ ሀገሩ እንዲያቀናም አስረዱት። አገሩም ገብቶ ጸበልን ጀመረ። አውሮፕላኗ በታምር ከተረፈችበት አካባቢ የነበረችን የአንድ ቤተ ክርስቲያን ቤተልሔምን ቶሎም አሰራ። ጸበልም እየተጠመቀ እያለ የታመመው ነገር በህንድ ጥንቆላ ከፍተኛ የሆነ ምታት ተሰርቶበት እንደሆነም አንድ የገዳም አባት ነገሩት። ለብዙ ጊዜያት በገዳሙ እየተቀመጠ እየዞረም ኖረ። ወደ ዓለም ሂዶም ይሄድ ዘንድ የእግዚአብሔር ፍቃድ አልሆነምና መነኮሴው ይሄ ገዳም ውስጥ ይኖር መንኩሶ በዚህ ገዳም ይኖር ዘንድ አባቶችም አጥብቀው ነገሩት። ለብዙም ጊዜያት በገዳሙ እግዚአብሔር ፍቃድ እንዲመነኩስ አባቶችም ነገሩት። እንግዲህ ይህ መነኩሴ አባታችን ወንድማችን በዚሁ ገዳምም ለረጅም ጊዜም ኑሯል። እንግዲህ ታሪኩ ባጭሩ ይሄ ነው አሉኝና በረጅሙ ተነፈሱ። ይህንን ብለው ሐይቅ ሐይቁን አሻግረው እየተመለከቱ በሐሳብ ማዕበል ውስጡ ነው በረጅሙም ተነፈሱ። ከ2 ሰዓታት በኋላ የእጽዋቶቹን ግንድ ተደግፈን በቅዝቃዜው ሐሴትን እያደረግን ከእርሳቸው ጋርም አውርተን ወሬያቸው የሚጠገብ አይደለምና ለሰው ያላቸው አክብሮት እያስደመመኝ ከእሳቸው ጋር ለረጅም ሰዓታትን ቆምነ። ቀጠሉና እንደማይህ እናንተ ገና ብዙ የህይወት ውጣ ውረድ የሚጠብቅህ አንድ ብላቴና ልጅ ነህ። ሰው ይሞታል፣ ትውልድም ያልፋል፣ ሌላውም ትውልድ ይቀጥላል። አባቶቻችንም ከቅድመ አያቶቻቸው ተቀብለው ሀገርን እስከነ ክብሯ ደንበርንም እስከ ወሰኗ፣ ቤተ ክርስቲያንንም እስከነሙሉ ዶግማና ቀኖናዋ፣ እውቀትንም እስከነ ጥበብ በታሪክ ቅብብሎሽ ሳይሸራረፉ ለእኛ አስረከቡ። የታሪክ ቅብብሎሹም ከ1950 እስከ 1970 ባሉት ትውልዶች እጅ ደረሰ። ጊዜው የዘውዳዊ አገዛዝ አንፈልግም፣ መሬት ላራሹ የሚል የተማሪዎችም እንቅስቃሴ፣ በኋላም በሶሻሊስት ርዕዮተ ዓለም ነው የምንተዳደር የሚል የተማሪዎችና የታጠቁ ኃይሎች ነውጥ ሀገሪቱን ከጫፍ እስከ ጫፍ አደጋ ላይ ጣላት። ግማሹ የሰሎሞናዊ ስርወ መንግስት የሆነው የጃንሆይ አገዛዝ ከፈጣሪ ነውና ዘውዳዊ መንግስት ይጽና የሚል ሐሳብ፣ በሌላው ጎን ደግሞ የሶቪየት ህብረትና የሶሻሊስት ስርዓትን እናስፋፋለን የሚሉ የተደራጁ ታጣቂዎች የማይበርድ የሚመስል የፖለቲካ ትኩሳትም ለኮሱ። በዚህ ማዕከል የታሪክ ተቀባይ የሆነው ባለድርሻው አካላት በነበረው ወከባ ታፈኑ። ኢትዮጵያም ወደፊት ሊያራምዱ የሚችሉ ምሁራን እንደ ቅጠልም ረገፉ። በቀይ ሽብርና ነጭ ሽብር ጓደኞቻችንም አለቁ። የእውቀትና የታሪክ ቅብብሎሹ የተገታው እዚህ ላይ ነበረ። ይባስ ብሎ የሶሻሊስት ርዕዮተ ዓለም ቤተ ክርስቲያን ጠል ሊቃውንትን አሳሪ ገዳይም ሆኖ መጣ። ትልቁን የቤተ ክርስቲያን የእውቀት መሰረትና የህልውና ጉዳት አደጋ ላይ የወደቀበትም በዚህ ክፉ ዘመን ነበር። በዚህ መሃል ብዙ የጥበብ፣ የፍልስፍና፣ የመድኃኒት፣ የስነ ፈለክ እና የከርሰ ምድር በአጠቃላይ የትም ሊገኙ የማይችሉ ብራናዎቻችን ተዘረፉ። ሊቃውንቶቻችን ሳይቀሩ አውሮፓን ማሻገር ተጀመረ። በዛን ዘመን የነበሩ ታሪክና እውቀት ጥበብ አሻጋሪዎች የነበሩት ሊቃውንት ተረካቢ ሰውም አጡ። አንዳንዶቹ በድብቅ ገዳማት ላይ በሚስጥርም አስቀመጡ። ብዙውን ጥበብና እውቀትም ቀብረውት ሞቱ። በዚያ ጊዜ ነበር ዛሬ ለእናንተ የምናስረክባችሁ የጥበብና የእውቀት ቅብብሎሹ የተቋረጠው። አባቶቻችን ጠቢባን እንደነበሩ በዓይናችን እያየን አደግን። ይህን እውነት ደግሞ ነገርናችሁ። ትውልዱም ተጠራጣሪ ነውና መረጃዎችና ማስረጃዎችንም ይሻል። የእኛ ዘመን አልፏል። የተወሰነው የታሪክ የዘመን ክፍተት ሞልተን ልናልፍ እየታተርን ነው። የሀገራችን ተስፋዎች ናችሁ። ሀገር ላይ የሚዘራው መልካም ዘር በከረጢታችሁ ውስጥ አለ። ዝሩት እና ያማረ ዘርን ሸምቱ፣ ወይም ደግሞ ድፉትና አሜከላን አብቅሉ። የእናንተ ምርጫ ነው። ዘመንን መቀየርም በዘመን መቀየርም አለ። በዘመን የተቀየራችሁ እንጂ ዘመንን የቀየራችሁ ትውልዶች አይደላችሁም። በማንነታችሁ የማትኮሩ፣ በሀገራችሁ የምታፍሩ፣ የነጭ እሳቤ አራማጅ፣ የነቀዘ ፖለቲከኛ ሸማቾች ናችኋልና በዚህ በዘመን ውስጥ የተቀየረ ማንነት ያለው ሰው ባህሉ፣ እምነቱና አኗኗሩ፣ እሳቤው ሁሉ በቀየረው ሀገር ውስጥ ሕያው ሆኖ ይኖራል። ከተኛችሁበት ንቁ፣ ከወደቃችሁበትም ተነሱ። የድንቁርናን በርኖስ አሽቀንጥራችሁ ጣሉ። በዘመን ውስጥ ሕያው ሁኑ። ለልጆቻችሁ የምትነግሯቸው ታሪኩን ዛሬ ላይ ስሯቸው። የኢትዮጵያ መጻኢ ዘመን ውስጥ አሻራችሁንም አስቀምጡ። ተረካቢ ታጦ በየገደላ ገደሉ በየገዳማቱ ያሉ ንብረቶችንም የእናንተ ናቸው። በቀና ልቡና ፈልጉ ታገኙትም አላችሁ። በጸሎት ለምኑ፣ ፈጣሪም ይመራችኋል። እስራኤልን ተመልከቱ። በእኛ ዘመን በተወለዱ ዜጎቿ መስዋዕትነት ነው ዛሬ ላይ ትንሹ ሀገር ግን ባለ አስፈሪ ግርማ ሞገስ የጁዊሾች መዲና የሆነችው። ወደፊት ዘመን አለ፣ ወደፊት ጊዜ አለ። እንደ እስራኤል የምንሰበሰብበት፣ ሀያላን የምንሆንበት የኢትዮጵያ ትንሣኤ አለ። በዚህ ውስጥ ተሳታፊ ሆኑ። እንኳን ቆማችሁ ሙታችሁም የምትታሰቡበትን ስራ ስሩ። ዘመንን መቀየርም በዘመን መቀየርም አለ። ዘመኑን ዋጁት እንጂ ዘመኑ እንዲዋጃችሁ አትፍቀዱለት። ሀገር ላይ የሚዘራው መልካም ዘር በከረጢታችሁ ውስጥ አለ። ዝሩትና ያማረ ዘርን ሸምቱ፣ ወይም ደግሞ ድፉትና አሜከላን አብቅሉ። የእናንተው ምርጫ ነው ብለው በጽሞና ለረጅም ደቂቃ ዝም አሉ። እኔም የተነገሩኝን ነገሮች እያሰብኩና እያሰላሰልኩ በሐሳብና በቁጭት ቀልጬ ቀረሁኝ። ረጅሙ ሰዓት እንደ ጥቂት ሆነብኝ። አደራው ከባድ ነው። ይህ የግለሰብ አደራ አይደለም፣ የሀገር አደራ እንጂ። እኒህ ሰው ስለ ፓይለቱ የነገሩኝ ውዳሴ ከንቱነቱን ተጸይፈው የራሳቸውን ታሪክም እንደሆነም ጠርጥሬያለሁ። አሁን ጨረቃ ከከዋክብት ጋር ተባብረው ሰማዩንም ወርሰውታል። ደማቋ ጨረቃ በሐይቁ ዙሪያ ትፍለቀለቃለች። በውኃ ላይ ሕይወታቸውን የመሰረቱ ከወዲህና ከወዲያ ከሐይቁ ስር